በመካከለኛው ምስራቅ በምትገኘው ኩዌት በርካታ ኢትዮጵያውያን በአንድነት የሚያስተሳስራቸውን ባህላቸውንና መረዳዳታቸውን ጠብቀው ይኖራሉ። 27ኛው ዓመት የግንቦት 20 በዓል በረመዳን የጾም ወር በመዋሉ ዘግይተውም ቢሆን በታላቁ አልባረካ አዳራሽ አክብረውታል። በበዓሉ ላይ የታደሙት ኢትዮጵያውያን በእያንዳንዱ ኢትዮጵያዊ የመጣውን የኢትዮጵያዊነት መንፈስ በጋራ እንደሚጠብቁት ጠቁመው በሀገሪቱ ሰላምና መረጋጋት እንዲሰፍንም ጠይቀዋል።
በእያንዳንዱ ግለሰብ እዚህ አካባቢ ያለው በጣም ትልቅ ፍቅር፣ የሀገር ፍቅርን እየጨመርን ኢትዮጵያዊነትን እየመጣበት ያለበት ሁኔታ ያየ ነው ማለት ነው። እና ምንም ከና ከጅማሬው መሬት የደረሰ ነገር እንኳን ሳናይ ብዙ ተስፋ አድርገናል እና በዚህ በጣም ደስተኞች ነን። ይህንን እንቅስቃሴ ደግሞ ለመደገፍ ሁላችንም የበኩላችንን አስተዋጽኦ ለማድረግ ዝግጁ ነን።
ህዝቡ ከመንግስቱ ጎን እንዲቆምና የተረጋጋ ሰላም እንዲሰፍን ለኢትዮጵያ ህዝብና ለኢትዮጵያ መንግስት አሳስባለሁ።
ለአገር ቤቱ ፖለቲካ ባይተዋር አንሆንም ያሉት ኢትዮጵያውያኑ ከነሱ የሚጠበቀውን ሁሉ እንደሚያደርጉም ቃል ገብተዋል።
የሀገር ቤትን ፖለቲካ፣ የሀገር ቤትን ኢኮኖሚ ባይተዋር ሆነን፣ ውጭ ስለምንኖር ባይተዋር ሆነን ማየት ሳይሆን በቅርብ እየተከታተልን፣ ድጋፍ ለሚያስፈልገው ድጋፍ እየሰጠንን፣ ነቀፌታ ለሚያስፈልገው እየነቀፍን፣ የሀገራችን ዞሮ መግቢያችን ሀገራችን ስለሆነ የምንችለውን actively participate ማድረግ ነው ያለብን።
ከኛ የሚፈለገውን ነገር ሁሉ ከማገዝ ወደኋላ አንልም። ያለውን ነገር እንደግፋለን፣ support እናደርጋለን። ያንን
በኩዌት የኢትዮጵያ አምባሳደር አብዱልአዚዝ አህመድ በበዓሉ ላይ ከወትሮ በተለየ ሁኔታ የኩዌት ከፍተኛ ባለስልጣናት፣ ልዑላኖችና በኩዌት የሚኖሩ የተለያዩ ሀገራት አምባሳደሮች መገኘታቸውን ገልጸዋል።
ሁላችንም በአንድነት ስንሰራ ውጤት እናመጣለን፣ እንከበራለን። ስለዚህ ከቀድሞ ጀምሮ በፖሊሲ ደረጃ የምንለው የውስጣችንን ችግር በፈታን ቁጥር የውጭ ፖሊሲያችን እያማረ ይመጣል። ለዚህ ነው ቅድም የጠቀስኩላችሁ ውስጣችን በተሻለ ቁጥር ውጭ ያሉት ሰዎች ሁሉ ኢትዮጵያን አክብረው ይገኛሉ።
በኩዌት 21 ሺህ ህጋዊ የመኖሪያ ፍቃድ ያላቸውና 9 ሺህ ህጋዊ የመኖሪያ ፍቃድ የሌላቸው በድምሩ 30 ሺህ ኢትዮጵያውያን እንደሚኖሩ በኩዌት የኢትዮጵያ ኤምባሲ ከሰጠን መረጃ ማረጋገጥ ችለናል። ለኢትዮጵያ ቴሌቪዥን ለተጠናከረው ዘገባ እንዳለ ዘውዴ ከኩዌት።